ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ ዛሬ ይዤላችሁ የቀረብኩት እንዴት የ Binance application ን ተጠቅመን በኢትዮጵያ ብር የክሪፕቶ ከረንሲ መግዛት እንችላለን የሚለውን ነው። ያው እንደሚታወቀው የክሪፕቶ ከረንሲ የሚያሻሽጡ በጣም ብዙ በጣም ብዙ ድርጅቶች አሉ። ለምሳሌ እንደ Coinbase፣ Huobi Global፣ FTX፣ OKX፣ Crypto.com Exchange የሚባሉና ሌሎች የተለያዩ ብዙ ክሪፕቶ ከረንሲን የሚያገበያዩ የ platform ኦች ወይንም ድርጅቶች አሉ። ከነዚህ ውስጥ እንግዲህ በአገራችን ገንዘብ ወይንም በብር እንዴት ክሪፕቶ ከረንሲን መገበያየት እንችላለን በቀላሉ የሚለውን እናያለን። እንግዲህ ለዚህኛው በጣም ቀላሉና ምርጡ አማራጭ እኔ የተመለከትኩት Binance የተባለ application ነው። Binance ላይ ገብተን እንዴት አድርገን ክሪፕቶ ከረንሲን በአገራችን ገንዘብ መገበያየት እንችላለን የሚለውን። ያው እንግዲህ Binance መጀመሪያ የ Binance account ባለቤት ስንሆን የራሱ process ኦች አሉ። Application ኑን አውርደን እንዴት አድርገን register እናደርጋለን፣ እንዴት አድርገን register ካረግንም በኋላ account ኣችንን verify ማስደረግ ወይንም የተለያዩ ከሚሞሉ ነገሮች ውስጥ ID ም ይጠየቃል፣ የተለያዩ መረጃዎችን ይጠይቃል። ከዛ በኋላ ነው verify የምንደረገው። Verify የተደረገ account ሲኖረን ግን እንዴት አድርገን ይህንን የክሪፕቶ ከረንሲ በኢትዮጵያ ገንዘብ መግዛት እንችላለን የሚለውን የምንመለከት ይሆናል ማለት ነው። ያው ይህንን account ም የሌላችሁ፣ ምናልባት የዚህ ፍላጎት ያላችሁ ደግሞ ሌሎች ስለ Binance account እንዴት ማውጣት እንደምንችል YouTube ላይ የተሰሩ ቪዲዮዎች አሉ። እነሱን መመልከት ትችላላችሁ ማለት ነው። ወደ ዝግጅቱ እንሄዳለን። በመጀመሪያ application ኣችንን እንከፍታለን። የ Binance application ኣችንን ማለት ነው። Application ኣችን ያው Lite ነው። መጀመሪያ Binance Lite ነው ያወረድነው። እሱን ወደ Binance Pro እንቀይረዋለን። እዚህ ጋር እንመጣና ከዛን ቀጥታ P2P የምትል አለ፣ ሁለት አማራጭ፣ ከሱ ውስጥ ላይ እንሄዳለን። ከሄድን በኋላ buy የሚል አለ። Buy ላይ እንግዲህ USDT፣ BTC፣ Bitcoin፣ BUSD፣ BNB፣ ETH የሚባሉ የተለያዩ እዚህ ኢትዮጵያ ውስጥ ሆነው መሸጥ የሚፈልጉ ሰዎች ያሉበትና የሳንቲሞቹ አይነት አሁን እዚህ ይዘረዘራል። የ crypto ዎቹ አይነት ማለት ነው። አሁን እኛ USDT ነው መግዛት የምንፈልገው። USDT እዛን እናያለን ካሉ አማራጮች ውስጥ። አሁን እዚህ ጋር እንደምትመለከቱት ለመሸጥ ያቀረቡ ሰዎች ናቸው። ከነዋጋው ዝርዝር ምን ያህል መጠን የሚለውን እያንዳንዱ አቅርበዋል። ለምሳሌ እዚህ ጋር ስናይ 79 ብር ከ90 ሳንቲም አንዱን USDT የሚሸጥ ሰው ነው። ይሄም ከ10 ሺህ እስከ 38 ሺህ የሚሸጥበት ብር ማለት ነው። መነሻው 10 ሺህ ብር ነው። ከ10 ሺህ ብር በታች ከሆነ አይሸጥም። እና ደግሞ ሁለት አማራጮች አሉት። ክፍያ የሚቀበልበት በንግድ ባንክ፣ Commercial Bank of Ethiopia ወይንም በአቢሲኒያ ባንክ ነው። ሁለተኛው እንግዲህ እንደምትመለከቱት እሱም 77 ብር ከ90 ሳንቲም የመሸጫ ዋጋ አቅርበዋል። ገደቡ ወይንም ደግሞ እሱ መሸጥ የሚፈልገው እስከ 500 USDT ወይንም ደግሞ ከ38,900 እስከ 38,950 ብር ነው ያው የሚሸጠው መነሻ ማለት። ከዛ በታች የሆነ ሰው ለሆነ ሰው ለሚፈልግ ሰው አይሸጥም ማለት ነው። ግን በአማራጩም የክፍያ አማራጩም በኢትዮጵያ ንግድ ባንክ ነው ይላል። ሌላ ከስር እንደምትመለከቱት 77 ብር ከ90 ሳንቲም ነው ከ5000 ብር ጀምሮ፣ ከዛም በቴሌ ብር፣ በኢትዮጵያ ንግድ ባንክና በአዋሽ ባንክ ይቀበላል ማለት ነው። ይህ እንግዲህ እያንዳንዱ ሰዎች የየራሳቸውን የሚሸጡትን መጠንና ከስንት ብር እስከ ስንት ብር የሚለውን ቁጭ የሚያደርጉበት ነው። አሁን እንደምትመለከቱት አብዛኛው ከ5000 ብር በላይ ነው። እኔ ለእናንተ ለማሳየት የ500 ብር ነው መግዛት የምፈልገው። ስለዚህ በ500 ብር ስገዛ አንድ ቅናሽ የሆነውንና እዚህ ጋር ለክፍያ አማራጭ የሚመቸኝን እኔ ለምሳሌ በንግድ ባንክ ወይ በቴሌ ብር ወይ በአዋሽ ባንክ፣ በአቢሲኒያ ባንክ ወይ በዳሽን ባንክ ክፍያ እዚህ ጋር ለእኔ ለክፍያ እንደሚመቸኝ አደርጋለሁ። ስለዚህ አሁን የምመርጠው ንግድ ባንክ ነው፣ መክፈል የምፈልገው በንግድ ባንክ ይሄንን መርጣለሁ ማለት ነው። ስለዚህ buy fiat ሚል አለ፣ buy crypto ሚል አለ።
Buy fiat ማለት የምናስገባው በብር መጠን ማለት ነው። በብር መጠን የ1000 ብር ምንገዛ ከሆነ 1000 ብር እንጽፋለን። ምንገዛ ከሆነ 500 ብር ብለን እንጽፋለን። አሁን 500 ብር ነው። የ500 ብር crypto ወይንም USDT መግዛት የምፈልገው የአምስት አስገባለሁ። 500 ብር፣ 500 ብር ሳስገባ እንደምትመለከቱት ከስር 6.40 USDT ይሰጠኛል ማለት ነው። 500 ብር። Buy crypto ደግሞ ከፈለግን buy crypto የ crypto ን ቁጥር 10 USDT ከፈለግን ሂሳቡን ደግሞ ያባዛና እዚህ ጋር የ10 USDT ምን ያህል ዋጋ እንዳለው ቁጭ ያደርግልናል ማለት ነው። አሁን መረጥኩኝ 500 ብር። ከዛን order create ተደርጓል ማለት ለሱ message ይልክለታል። ለኬሌ ከዛ እንደዚህ ቁጥሮች የሚላኩ ቁጥሮች አሉ በ message። ከዛን 15 ደቂቃ ይሰጠናል ገዢው እንድንከፍል ማለት ነው። ከዛን 500 ብሩን እዚህ ጋር መጣና አድራሻውን ወስዳለሁ፣ የባንክ account አድራሻውን ማለት ነው። ኮፒ ካደረግኩኝ በኋላ ቀጥታ ወዴት ሄዳለሁ? ወደምከፍልበት የንግድ ባንክ ነው የመረጥኩት። ስለዚህ የንግድ ባንክ app ላይ ሄድና እሺ፣ የንግድ ባንክ እከፍታለሁ። ንግድ ባንክ ከከፈትኩ በኋላ ያው ብር መላክ process አደርጋለሁ ማለት ነው። ስለዚህ account number ኡን እዚህ አምጥቼ paste አደርገዋለሁ። ከዛን ስሙና ቅድም እዛ ላይ ያገኘሁት Binance ላይ ያገኘሁት ስም ትክክል ነው። ስለዚህ 500 ብር አስገባለሁ። ብዙ ጊዜ ገንዘብ በምናስገባ ሰዓት ከ reason ኡን ማለት ነው የክፍያውን ምክንያት ከ crypto ጋር የተገናኘ ነገር ባንጽፍ ተመራጭ ነው ይላል። Application ኑም ላይ ያለው እንደዛ ነው። ስለዚህ payment ነው ላለው payment ከፍለዋለሁ። ክፍያዬን ከጨረስኩ በኋላ screenshot አደርገዋለሁ። ይሄንን screenshot ካደረግኩ በኋላ ምን አደርጋለሁ? እዚህ ጋር መክፈሌን እንዳረጋግጥ ከስር አለ አማራጭ፣ እሱን አደርጋለሁ። ከዛን ለሱም message እልክለታለሁ ማለት መክፈሌን የሚያሳይ የ screenshot እንደ ፍላጎቱ ማለት ነው። ከዛን አሁን እዚህ ጋር እሱ ጋር chat እናደርጋለን ማለት ነው በቀጥታ። ከዛን screenshot ያደረኩትን እልክለታለሁ ማለት ነው። የክፍያውን screenshot ማለት ነው። እሱን ከላኩለት በኋላ እመለስና ለ seller ወይ ለሻጩ መክፈሌን እዚህ ጋር notify አድርግ የሚል ቦታ አለ። ማለት እንዲያሳውቀው ራሱ Binance ክፍያ ልክ እንደከፈልኩኝ የክፍያው message እንደደረሰ screenshot ኡን እንኳን ባልክለት የከፈልኩትን ክፍያ ከፍያለሁ የሚል እንትን ልክለታለሁ። እዚህ ጋር አማራጭ አለኝ። እሱን አማራጭ notify አደርጋለሁ ማለት ነው።